እንደምን አመሻችሁ ክቡራን ተመልካቾቻችን፣ ፋና ቢዝነስ ጀምሯል። ፋና ቢዝነስን አለምሰገድ አሳየ እመራለሁ። በድሬዳዋ ከተማ ከ1.9 ቢሊዮን ብር በላይ ወጪ የተገነቡ ፋብሪካዎች ተመርቀው ወደ ምርት መግባታቸው ተገልጿል። ፋብሪካዎቹ ስራ የጀመሩት የኢትዮጵያ ታምርት እኛም እንሸምት ሶስተኛ ዙር ንቅናቄ በድሬዳዋ ከተማ በተጀመረበት ወቅት ነው። ንቅናቄውን ምክንያት በማድረግ የኢንዱስትሪ ሚኒስትሩ መላኩ አለበልና የድሬዳዋ አስተዳደር ከንቲባ ከድር ጁሃር ፋብሪካዎቹ መርቀው ስራ አስጀምረዋል። ፋብሪካዎቹም የከባድ መኪና ተሳቢ ማምረቻ፣ የባለ 3ና 4 እግር የመኪና መገጣጠሚያዎች፣ የሕክምና ቁሳቁስ ማምረቻና የታሸጉ ውሃ ፋብሪካዎችም ናቸው ተብሏል። ፋብሪካዎቹም ከ500 በላይ ለሚሆኑ ወገኖች ቋሚና ጊዜያዊ የስራ ዕድል መፍጠራቸውንም ኢዜአ ዘግቧል። ከውጭ የኤችኤስቢሲ ዋና ስራ አስፈጻሚ ባልተጠበቀ ሁኔታ ከስልጣናቸው መልቀቃቸው ተነግሯል። የኤችኤስቢሲ ቡድን ዋና ስራ አስፈጻሚ ኖኤል ኩዊን በስራው ላለፉት 5 ዓመታት ገደማ የአመራር ክህሎታቸውን ከሰጡ በኋላ ነው የለቀቁት ተብሏል። በአውሮፓ ግዙፍ የሆነው የኤችኤስቢሲ ባንክ በ62 ዓመቱ ዋና ስራ አስፈጻሚ ኖኤል ኩዊን ቦታ የሚሾም አዲስ አመራር እስከሚገኝ ድረስም ጊዜያዊ ሰው እያፈላለገ ነው ተብሏል። ስልጣናቸውን የለቀቁት ኖኤል ኩዊን ከከባድ 5 ዓመታት በኋላ በግልና በንግድ ህይወቴ መካከል የተሻለ ሚዛን ለማግኘት ትክክለኛው ጊዜው አሁን ነው ሲሉም ተደምጠዋል። በትርፍ ደረጃ የኤችኤስቢሲ ትርፍ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ1.8% ቅናሽ ታይቶበታል ነው የተባለው። ዘገባው የቢቢሲ ነው። ፋና ቢዝነስ የተከታተላችሁትን ይመስል ነበር። ከቀሪ የፋና 90 ጉዳዮች ጋር አብራችሁ በሰላም አምሹ።